ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
መስከረም ሲጠባ አደይ ሲፈነዳ በአበቦቹ መሃል ፈክታ ጽጌረዳ ይላል ዘፋኙ። ሙዚቀኛው እንዲህ ይላል። በመስከረም ወር ትልቁ ነገር፣ ትልቁ ቁም ነገር፣ ትልቁ ደስታ አደይ አበባ መፍካቷ ነው። በተለይ አደይ ደግሞ እንቁጣጣሽን ለጥቆ ለሚመጣው ለመስቀል በዓል ትልቅ የምስራች ነች። መስቀልን ብቻ ሳይሆን መስከረም የወራት ሁሉ መጀመሪያ፣ የወራት ሁሉ አውራ እንደመሆኑ መጠን ደስታን የምትፈነጥቅ፣ ምስራችን የምትነግር ነች አደይ አበባ። ታዲያ ዛሬ አደይ አበባን ተከትለን መተናል። የት? ቃሊቲ በርታ የሚባል የመኖሪያ መንደር ነው የተገኘ ነው። እኔ ስለ እውነት ነው የምላችሁ ቃሊቲን የማውቀው ይመስለኝ ነበር፣ ግን እንደማላውቀው ዛሬ ነው የገባኝ። ምክንያቱም አዲሷን ቃሊቲ ነው ያየኋት። ለማንኛውም በወርሃ መስከረም በአዲሲቱ ወር እንዲሁም ደግሞ በአደይ አበባ በምስራች ነጋሪዋ ወራችን አንድ ሌላ ተጨማሪ የምስራች መጥቶልን ነው። እንግድነት ተጋብዘን ነው ዛሬ ድግስ አለ እስኪ ብቅ በሉ ተብለናል። የዛሬው ፕሮግራም እድሜን የተመለከተ ነው። የእድሜ አንጋፋ አዛውንት አሉ፣ የእርሳቸው ልደት ነው፣ ቤተሰቦቻቸው ይገኛሉ ተብለን የመጣ ነው። ድግሱንም ትዝታውንም አብረን የምንቋደስ ይሆናል። ግን ስለ እድሜ ሲነሳ በብሂላችን ደስ የሚል አባባል አለ፣ ልብ የሚያሞቅ ምን የሚል፣ ሺበት ሺህ ውበት ይባልለታል። ይህ አባባል ልብ የሚያሞቅ አባባል ነው። ደስ የሚል አባባል ነው። በሺበት ውስጥ ያለ ወይም ደግሞ በገብስማ ከዛ በኋላ ደግሞ በሺበት ውስጥ ያለ ደስታን፣ በሺበት ውስጥ ያለ ትዝታን፣ በሺበት ውስጥ ያለ ትላንትነትን፣ በሺበት ውስጥ ያለ ሽምግልናን ይሁን ከወጣትነት ዘመን ጀምሮ የሚታወሱ ትውስታዎችና አገር መስራትን እግረ መንገድ ያለፈ የህይወት ውጣ ውረድ ሁሉ የሚታወስበት ሌላው የህይወት መስታወት ነው። ዛሬ አንጋፋው አባታችን ማን ናቸው? ስንትስ ዓመታቸው ቢሆን ነው ይህ ዝግጅት የተዘጋጀው? አብረን እናያለን። ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
ጤና ይስጥልኝ ልጄ ዮናስ።
እንደምን አሉ?
እንደምን አለ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና መጣችሁ።
ሰላም ኖት?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ።
እግዚአብሔር የተመሰገነ ይሁን።
ደህና ነህ?
እግዚአብሔር የተመሰገነ ይሁን።
ደህና፣ እግዚአብሔር ይመስገን።
እስኪ እንተዋወቅ፣ ማን ልበል?
እኔ ጸጋ አሳመረ ዘወልደ ማርያም እባላለሁ።
አዎ፣ አቶ ጸጋ መልካም። አለባበሶ በጣም ድንቅ ነው።
Thank you።
በእውነት በጣም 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 ድንቅ ነው።
አመሰግናለሁ። አመሰግናለሁ።
አካባቢው ራሱ በጣም ውብ ነው።
አዎ፣ እንግዲህ የመረጥኩትም ይህን site የእነኝህን ዛፎች በማየት ነው። አዎ፣ በጣም ደስ ይላል። እዚህ ጋር ምንጭ አለ።
በጣም እሺ
ዛሬ እንግዲህ የጋበዝናችሁ ወንድሜ የአምስት ጊዜ ታላቄ አባ ደምሴ አሳመረ የሚባለው 100 ዓመቱ ስለሆነ እሱን እንድትቀርጹትና ይሄ ነው ሰለሞኒ ይሄ ነው ዛሬ።
እንኳን አደረሰው።
እንኳን አደረሰን፣ እንኳን አደረሰን።
እንዴ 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 እንዴ! በጣም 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 ትልቅ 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 ታሪክ ነው።
አዎ፣ እንግዲህ
የ100 ዓመት የእድሜ ባለጸጋ ነው ዛሬ
ባለጸጋ ነው። አሁን የእሱ ደግሞ የሁለት ጊዜ ታናሹ 93 ዓመቷ ነው። የእሷ ታናሽ ደግሞ 90 ዓመቱ ነው። እኔ ደግሞ ምን እመስላለሁ? ስንት ስታይ?
እስቲ ቆይ እንግዲህ ሙሉውን ገጽ አይቼ 75 እንደዚህ 70።
አዎ፣ 84 ነኝ እኔ።
እውነት?
አዎ።
ስለዚህ ዛሬ የ100 ዓመት የእድሜ ባለጸጋን ልደት ልናከብር ነው ማለት ነው።
ወንድሜን
ወንድሙ እንኳን ደስ ያለው።
እንኳን ደስ ያለን።
በስመ አብ።
እንግባ።
መልካም አባታችን። እሳቸው ናቸው። እንደምን አሉ? እንደምን አሉ? እንኳን አደረሰዎት የኔ አባት።
እግዚአብሔር ይመስገን። እንኳን አብሮ አደረሰን።
እንኳን አደረሰዎ። እንኳን ደስ ያለው።
እንኳን አብሮ አደረሰን።
እንደምን ኖት?
አሜን።
እንደምን ኖት? በረከት ሁሉ ሰድ። እንደምን ኖት? እንደምን ኖት? እንደምን ኖት?
ሰላም ነኝ።
ደህና ኖት የኔ አባት?
ሰላም ነኝ።
እንደምን ኖት?
ደህና ነኝ።
እግዚአብሔር የተመሰገነ ይሁን።
ይመስገን።
እንዴ በፍጹም በፍጹም 100 ዓመት አይመስሉም። ስምዎን ማን ልበል?
አባ ደምሴ አሳመረ።
እንደው ከአንደበትዎ ልስማ ብዬ ነው። ስንት ነው እድሜው አሁን?
100 ነው።
እሰይ እሰይ፣ እንኳን ለዚህ ያደረሰው።
አሜን።
የ100 ዓመት የእድሜ ባለጸጋ በአይን ሳይ የመጀመሪያ ነው በህይወቴ። አዎ እንግዲህ አዎ ተመልካቾችም ያው ስታዩ እንግዲህ የ100 ዓመት የእድሜ ባለጸጋን ብዙ የማየት እድል የለንም፣ በጣም አልፎ አልፎ ካልሆነ በስተቀር። ግን 100 ዓመት አይመስሉም፣ ቆፍጠን ያሉ ናቸው።
ኧረ ቆፍጠን ነው።
በጣም።
ስንት ዓመት ሆነ ከመለኮስክ?
አሁን መጋቢት 17።
የት ነው የተወለዱ?
እንሳሮ ሳላይሽ።
እሺ።
ሳላይሽ ኪዳነ ምሕረት።
ስንተኛ ልጅ ነዎት ለቤተሰቡ?
እኔ ሶስተኛ።
ሶስተኛ። ዘጠኝ ነን እኛ።
ዘጠኝ ናቸው። እንኳን ደስ ያለው በድጋሚ የኔ አባት፣ እንኳን ደስ ያለው፣ እንኳን ለዚህ ያደረሰው።
አምላካችሁ አሜን።
እሷ 80 ዓመቷ ነው አሁን። የኔ ታናሽ ነች።
በሙሉ የእድሜ ባለጸጋ ነው ቤቱ በሙሉ የተከበበው።
15 ዓመት ነው የምበልጠው እሱን።
እሳቸውም ገና ነው፣ ገና አንቱ ለማለት ራሱ ይከብዳል እኮ።
አይ፣ እሱ ጎረምሳ ነው እሱ።
ወደ አንተ ነው የሚጠጋው። ጎረምሳ ነው። እውነት ነው፣ እውነት ነው።
ሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ።
በሙሉ እነኚህ የልጅ ልጆች ናቸው።
የልጅ ልጆች።
አዎ።
ስለዚህ ሶስቱ ምንድን ነው የሚሆኑት? የልጅ ልጆች ናቸው። ሶስቱ የልጅ ልጆች።
እነዚህ ሶስቱ አዎ።
በጣም ጥሩ። አያት ሶስታቸው አያት ናቸው።
እነዝራሉ
ለሌሎቹ ደግሞ ቅድመ አያት ነው። አዎ። ስለዚህ የቅድመ አያታችሁ ልደት እየተከበረ ነው አይደለ? እንኳን ተወለዳችሁ በሏቸው ቅድመ አያታችሁን።
Happy birthday, happy birthday, happy birthday to you. Are you 75?
No.
Are you 95?
No.
Are you 99?
No.
Are you 97?
No.
Are you 98?
No.
Are you 99?
No.
Are you 100?
Yeah.
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ። ሽንብራ ሲዘራ ሌላው ይታጨዳል።
መልካም ልደት ለአባ ደምሴ፣ መልካም ልደት ለአባ ደምሴ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለአባ ደምሴ። ብራቮ! እሰይ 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 እሰይ። አባ ደምሴ እንኳን ተወለዱ። እንግዲህ በልጆቾ፣ በልጅ ልጆቾ፣ በልጅ ልጅ ልጆቾ ተከበው የ100 ዓመት ልደቶን እያከበሩ ነው። ይሄ የአምላክ ጸጋ ነው መቼም ከሰው ዘንድ አይደለምና እንኳን ደስ አለው።
እግዚአብሔር የተመሰገነ ይሁን። እንኳን አብሮ ደስ አለን።
እስቲ ስለ ልጅነቶ ትንሽ ነገር ይንገሩን። የተወለዱ፣ የታደጉ፣ እድገቶ ምን ይመስል ነበር? እስኪ ያጫውቱን አባታችን።
ገበሬ ነኝ። አባቴንም እናቴንም እያስደሰትኩ ካረገቡ ሳርግ ያው በግብርና በጣም ገበሬ ነኝ፣ አመርታለሁ። ሀረር፣ ባሌ፣ አሩሲ የእርሻ በሬ ወይፈኖች ተባሌ አስነዳለሁ፣ አሩሲ አስነዳለሁ። እየወሰድኩ ሀገራችን እያተረፍኩ እና ሰው ገበሬ ሆኜ ልጆቼን አሁን እነዚህ ሟቹ እና ፀሐይን ሙሉጌታን እነሱን ዩኒቨርሲቲ አልደረሱም። ሁለቱን ባዳሪ ትምህርት ቤት እያስተማርኩ አቃቄ 4-4 ሺህ ብር እየከፈልኩ በአመት አስተምሬያለሁ።
መልካም። እስኪ ልጆችዎን ያስተዋውቁን። ማን ማን ይባላሉ?
ፀሐይ ደምሴ፣ ሙሉጌታ ደምሴ፣ ካብታሙ ደምሴ ሞቷል። እሱ አገር ግዛት ደምሴ፣ ማይ አያልነሽ፣ ዘላለም እነዚህ ናቸው።
መልካም። እንደው በጣም በህይወቶ የማይረሱት የህይወት አጋጣሚ ምን ይመስል ነበር?
ሁሉም ደህና ነው። ልጆቼም በጣም ያንቀባርሩኛል። የኔ ልጆቼ እነ ፍቅሩ፣ እነ ብሩክ፣ እነ ወይናስ በሙሉ እንዴት አድርገው ነው የሚያንከባክቡኝ። እነ ያሬድ የፀሐይ ልጆች የሙሉጌታም ልጆች በጣም ያንከባክቡኛል። ኩሩቤል፣ ናሲ፣ ዮሐንስ፣ ይስሐቅ፣ ያዕቆብ፣ አሁን ትንሹ የተወለደው ደግሞ ታደሰ ብየዋለሁ።
እሺ።
እነዚህ የሙሉጌታ ልጆች በጣም በጣም አድርገው ያንከባክቡኛል። እና የኔ ልጆቻቸው ከዋናዎቹ የኔ ልጆቻቸው ይበልጣሉ እኔ ሲያንከባክቡ እና በጣም የታደልኩ ነኝ እና አመሰግናቸዋለሁ።
ተበልጠዋል ዋናዎቹ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ።
ደግሞ ትንሽ ልጆቹ ደግሞ ስለ እርሶ የሚሉትን ነገር አብረን እንሰማለን። አባታችን መልካም የመጀመሪያ ልጅ ነው እርሶ?
ይሄ
የመጀመሪያ ነው።
አባቴ በጣም ጀግና ገበሬ ነው። በማንኛውም ነገሮች አይሰነፍ። በዳኝነት የሚመጣ በዳኝነት፣ በጉልበት የሚመጣ በጉልበት ማንም ያህለው አቶ ደምሴ ተብሎ ተከብሮ የኖረበት ሀገር ነው ሳላይሽ ኪዳነ ምሕረት። እሱም ደግሞ አጎታችን እዚህ የተባረከ ነው። ይኸውናና ለዚህ ዓለምና ለዚህ ጉዳይ ያስፈጸመው ማን ነው? ጠጋ ነው፣ ወንድሙ ነው።
ሲጠሯቸው ምን ብለው ነው የሚጠሯቸው?
አባባ እለዋለሁ።
አባባ።
አሪያ እኔ እንዲያውም የእንጀራ እናቴ ትበልጥብኛለች ፈለች ተማንም አባቴ።
የት ነው የሚኖሩት?
ገጠር ነው ያለሁት። እዚያው አባቴ ቤት ነው ያለሁት።
ቤቴ ነው ያለው።
አባቴ አንቀባሮ ነው ያሳደገኝ። ሲፎክር እንኳን የፀሐይ አባት ብሎ ነው። በጣም እወደዋለሁ። እናታችን በሕይወት ባትኖር።
አይዞት፣ ነፍሳቸውን በገነት ያኖርልን።
ውሃ የፈለገች ገበሬ ሆኖ ይነግር ነበር። ጎበዝ ነው። እንደ ከተማ ነው ኑሯችን። የእንግዳ ተቀባይ ነው። በግብርናው አስተምሮ እኔን እንኳን ልዳር ብል እሱ አጎቴ ገጠር ሊድሬ ቢል ልዳር አድርጎ አጎታችን ነው ወደ ከተማ እንደወጣና ትምህርት እንድቀጥል ያደረገኝ። የሀገር ሽማግሌ ነው፣ አስታራቂ ነው። በቃ በጣም እንወደዋለን። የድንጉ እድሜውን አሁንም ይጨምርለት፣ ደስ ይለናል። ዘራፍ የፀሐይ አባት ነው የሚለው።
እየሰማችሁ ነው።
አባት ትሰማለህ?
እንዴት ነው ዘራፍ የሚለው? ዘራፍ የፀሐይ አባት እስቲ በሉ።
ዘራፍ የፀሐይ አባት ብዬ ነው ተኩሳለሁ። ተኩስ ሀገራችን አለ አዝመራ የሚያጠፋ እሱን እገላለሁ።
ይሄንን አቀናብረህ ለዚህ ላበቃው አጎታችን ልጆችህን ይባርክልህ፣ የልጅ ልጆችህንም ይባርክልህ፣ ከእሱ እድሜ በላይ ይስጥህ።
አገር ግዛት ደምሴ እባላለሁ። እንግዲህ እኔ አምስተኛ ልጅ መሆኔ ነው። የአባታችን ሚስጥሩ አድርጌ የማስበው በአእምሮ ነገር ይዞ አያሳድርም። የተሰማው ይናገራል። ግልጽ ነው። በአካባቢው የተከበረ ነው። አገልጋይ ነው። ለዘመድ ተቆርቋሪ ነው። ጠያቂ ነው። ለልጆቹም ይሄን እንድንወርስ ብዙ ጊዜ የሚጥር፣ ታሪኩን ውልዱን ጽፎ ያስቀመጠ እና አባታችን በጣም ጎበዝ ነው። በእኔ እድሜ እንደውም ከእኔ እድሜም ቀደም ብሎ፣ እኔ አሁን 55 ዓመት እየሞላ ነው። ከእኔ እድሜ ቀደም ብሎ ነጋዴ የነበረ ነው። Part time ገበሬ ነው ማለት ትችላለህ። እና አባታችን ጎበዝ ነው፣ በሄደበት ተከባሪ ነው።
ስምህ የተለየ ነው፣ አገር ግዛት።
እናታችን ሁለት እህት ነው ያላት።
እሺ።
እሷ ሶስተኛ ሴት ነው እናትና አባቷ የወለዱት እና በአጋጣሚ ሶስተኛ ልጅ እንደወለደች ትታመማለች። እሱን ታማ ድና በህይወት እንደው ትተርፋለች ሳይባል ከፍተኛ ታማ በመዳኗ ሀብታሙ አለችው። ከዛ ወንድ ልጅ ደግማ ስትወልድ አይ አሁንስ ጌታ ሆንኩ ወንድም አልነበረኝም ሙሉ ጌታ አለች። ሶስተኛ ስትወልድ አገሩን ገዛሁት ብላ ይሄ ነው ወንድምን እንዲህ የሚያከብር እንደዚህ አባታችንም ታሪኩ እንደዚህ ሊገለጽ እንዲህ እንደው ፍቃዱ ሆኖ እግዚአብሔር እሱን አበርትቶ ወንድሙን እንደው ስላቆየለት በጣም ጋይ ጸጋ እናመሰግናለን።
እንኳን ደስ አሎ። እርስዎን ደግሞ እስኪ እንተዋወቅ።
ሙሉጌታ ደምሴ አራተኛ ነኝ። አባታችን በጣም ጀግና ነው። ዘመናዊ ገበሬ ነው። በሀገር ቤት አሉ የሚባሉ ገበሬዎች ከሚያመርቱት በላይ የሚያመርት ጀግና ገበሬ ነው። እያረሰ ወፍጮ ተክሎ ለአካባቢው አራት አምስት ቀበሌ ወፍጮዎች ተክሎ ህዝቡን ሲያገለግል የኖረ። 77 አንድ ወቅት የሆነ ችግር ነበረ። ለህዝቡ መንግስት ስንዴና ሩዝ ከሰጠ እኔ ደግሞ በነጻ ፈጫለሁ እያለ ምንም ሳንቲም እንዳትቀበሉ እያለ አባታችን እና በዛ አካባቢ ብዙ አመት የቀበሌ ሊቀመንበር ሆኖ በሳላይሽ ሲያገለግል የኖረ ነው። ለህዝቡ ትምህርት ቤቶች ኮኮመስ ትምህርት ቤት የስድስት ቀበሌ ገበሬ ማህበር ትምህርት እንዲያስተምር ህዝቡን ቅስቀሳ እያደረገ እኛን እንደ ሞዴል የመጀመሪያ እኛን ትምህርት ቤት እያስገባ ብዙ የሰራ ነው። እዛ በአካባቢው ታዋቂ ሰው ነው። በጥይት የተጋደለ ደምሴ አሳመረ ከሄደ ደም አስታርቆ ነው የሚመለሰው፣ አይመለስም። በደርግ ዘመን ኤነትሪ ፋሪድ ገዝቶ ገልባጭ ለእኔና ለታላቂ የሰጠ አባት ነው። የእኔን ታናናሾች ደግሞ አዳሪ ትምህርት ቤት አዲስ አበባ ያለ ሰው የማያስተምር ገበሬ ሆኖ አዳሪ ትምህርት ቤት ያስተማረ አባት ነው።
አቃቂ ሚሽን።
እና ዘመናችንን በጮማ ነው። ስጋ እኛ ቤት ለመዘልዘል ነው የሚሰለቸው። በግብርና ደረጃ ኖረ እንጂ ከተማረ በላይ የተሰጠው በተፈጥሮ ያገኘው አእምሮ ከማንም በላይ ነው። ዘመናዊ ሰው ነው። ጋሽ ጸጋ የዘሩ ንጉስ ነው።
እሺ፣ ወደ መጨረሻ አባባ ልጅ አለፍን። እንተዋወቀ። መልካም። እሺ ዘላለም፣ አንተም የአቃቂ አድቬንቲስት ተማሪ ነህ።
አባታችን ያው እኛም ላይ ብዙ invest አድርጓል። ብዙ ፍቅርን አስተምሮናል። እድሜና ጤናውን ይስጥልን።
አሜን። ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ።
ቤተሰቡ ማን ማን እንደሆነ ኛውን ትውልድ እንደሚወክል አቶ ጸጋ አሳመረ ስምንተኛ ወንድም ናቸው አባታችን። ከዚህ በኋላ ያለውን ነገር ደግሞ እርሳቸው ይነግሩናል። ወደ እሳቸው እናልፋለን። አቶ ጸጋ።
ወንድሜን ለ100 ዓመተኛ እንዲያከብር እግዚአብሔር ስለባረከው እግዚአብሔርን አመሰግናለሁ። ወንድሜ በጣም ጎበዝ፣ የተባረከ፣ ለረጅም ጊዜ በግብርናው የኖረ የአባቴ ምትክ ነው። አባትና እናቱን በደንብ አድርጎ የጦረ፣ በተለይ ደግሞ እማሆይ ፈለቀች የእሱ ባለቤት አሁን ከዚህ ከ5 ዓመት በፊት ነው እንትን ያሉት። እንደ ልጅ እንደ ምራት አይደለም፣ ከልጆቻቸው ሁሉ እንደ ልጅ የሚያዋት ነበሩ እና በጣም ጎበዝ ታታሪና ቤተሰቡን በደንብ አድርገው ቀጣይ አድርገው የያዙ ናቸው። አባቴም ማይጨው የዘመተ፣ ከልጅ ስዩም ገብረሕይወት ጋር የነፍስ አባት ሆኖ የሄደ፣ የቆሰለ፣ ቄስም ሆኖ ደግሞ የአጥቢያ ዳኛ ሆኖ አገሩን የሚመራና ከሰው ምንም ነገር ጠብ የሌለው የተባረከ ስለሆነ ልጆቹም የተባረክን ሆኖናል። እግዚአብሔር ይመስገን። የአባ ደምሴ ልጆች አምስቱ ወርቅአገኘው፣ ፀሐይ፣ ሙሉጌታ፣ አገር ግዛት እና ዘላለም እዚህ ያሉት ናቸው። የሙሉጌታ ታላቅ ሀብታሙ የሚባል ነበረ። በአደጋ ምክንያት ሞቶ እሱ ተለይቷል። የመጨረሻው አንደኛዋ ሴቷ ልጅ ደግሞ ማትሪክ እንደተፈተነች መንና ድንግላዊነት መንኩሳ አሁን ደብረ ሊባኖስ ነው ያለችው። በተረፈ የልጅ ልጆች ናቸው እነኛ ከወዲያ የቆሙት፣ እነኚህ ደግሞ የልጅ ልጆች ናቸው። ስለዚህ እግዚአብሔር ባርኮት ይህን ሁሉ ነገር አለ። አቶ ይስማ ሸዋ ስዩምና ወይዘሮ ተናኘ በጣም ወዳጆቼ፣ ለአባ ብልኮና አባ አሁንም ሽቶ ይወዳል እንደ ጉርምስናውና ሰዋራ ስለሚሰማ ሽቶም ገዝቶልን መጥቷል። ብልኮውን ያለብሰዋል።
አመሰግናለሁ። እግዚአብሔር የኔን ዕድሜ ሰጥቶ
ኧረ ይወዳል እሱ በደንብ።
እግዚአብሔር ይስጥልኝ። ተባረኩ።
የኔን ሽቶ አምጣ እያልክ ጨርሰህብኝ ነበር።
ልጆቻችሁን ይባርክላችሁ፣ እድሜም ከኔ በላይ ይስጣችሁ።
በረከቱ እኛም ደርሰናል። እናመሰግናለን፣ እናመሰግናለን። ሰይ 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 ሰይ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
በያላችሁ በስ ወዝወዝ ወዝወዝ የት አደ የት አለ ወዝወዝ? አሃ አሃ።
ጥዑም ዜማዎችን እናመሰግናለን። መስከረም 19 2017 ዓ.ም 100ኛውን ዓመት የአባ ደምሴ አሳምረን የልደት በዓል እያከበርን ነው። በፕሮግራማችን መግቢያ ላይ እንዳልነው ልደት ብቻ አይደለም፣ ኢትዮጵያዊነትን የምናይበት፣ ጉርብትናን የምናይበት፣ ዘመዳማቾችን የምናይበት፣ ደግም ክፉም የሚጠያየቁበት ልዩ በዓል ሆኖልናል። ዘመድ አዝማዶቻቸውን ሳማክር ትላንታቸው ምን ነበር፣ ትዝታቸው ምን ይመስላል፣ የዛሬው የ100 ዓመት ሙሽራ ብቻ ሳይሆኑ ከእርሳቸው በፊት የነበሩት አባታቸውስ ታሪካቸው ምን ይመስላል ስል ጠየቅኩኝ። እናትና አባት ያረፉት ዘጠኙም ልጆቻቸው በሕይወት እያሉ ነው ብለውኛል። ይሄ ሌላ በረከት አይደለምን? የዛሬው ሙሽራ አባ ደምሴ አባት መምሬ አሳመረ ዘወልደ ማርያም ይባላሉ። በጣሊያን ጊዜ አምስቱን እኒያን ክፉ ዘመናት ጽላቱን ዋሻ ውስጥ ሸሽገው አገልግሎት ሲሰጡ ነበር አሉኝ። አይገርምም? እግዚአብሔር ያክብራቸው። መቼም እንዲህ አይነት አባቶች ኢትዮጵያ ስላሏት፣ እንዲህ አይነት አባቶች ሀገራችን ስላሏት አምላካችንን እናመሰግናለን። አንዳንድ ጊዜ በባህላችንም ይባላል አይደል? ምርቃት በዘርዘር ይደርሳል ይባላል። ዛሬ እኔና እናንተ በዚህ ያለነው የእርሳቸው የዛሬው የ100 ዓመት ሙሽራ አባት እንዲሁም እሳቸውም ከዛ ደግሞ በልጅ ልጆች የመጣ መልካምነት እዚህ ተሻግሮ ለትውልድ ደርሶ ነው ማለት ነው። ስለዚህ ነፍሳቸውን ይማርልን እያልን እርሳቸውንም ለማመስገን እንወዳለን። ሌላው እና ሁለተኛው የመጨረሻው ታሪክ ምንድን ነው? የአባ ደምሴ ወንድምና እህቶች እንዲሁ የእድሜ ባለጸጋ ናቸው። ዘጠኝ ወንድምና እህቶች አላቸው አባ ደምሴ። የመጀመሪያው ግርማ አስማረ ናቸው፣ በሕይወት የሉም፣ ነፍስ ይማር። ሁለተኛው ጥሩ ወርቅ አስማረ ናቸው፣ እርሳቸውም እንዲሁ በሕይወት የሉም፣ ነፍስ ይማር። የዛሬው ሙሽራ አባ ደምሴ አሳምረ የ100 ዓመት ባለጸጋ፣ የእድሜ ባለጸጋ ናቸው። አራተኛው ወንድማቸው ጌታቸው አሳመረ በመባል ይታወቃል። እርሳቸውም የሉም። እማሆይ ትርንጎ በሕይወት አሉ። የእማሆይ ትርንጎ እድሜ ስንት ነው ብዬ ጠየቁ። ምላሹ እንዲህ ይላል፣ 94። አባታች በል ተከታይ ናቸው፣ በመካከላችን አሉ። የእርሳቸው እድሜ ስንት ነው ብዬ ጠየቅኩኝ። 90። ብዙአየሁ አስማረ በሕይወት የሉም፣ ነፍስ ይማር እንላለን። ጸጋ አስማረ የዛሬው ደጋሽ ናቸው። ይህንን ደስታ በጋራ እንካፈል ያሉ አባታችን ናቸው። የመጨረሻዋ ዘጠነኛዋ እህታቸው የሸዋ ፀሐይ ይባላሉ። የእርሳቸው ዕድሜ ደግሞ 80 ነው። የሸዋ ፀሐይ። በደረሰኝ ሰበር ዜና መሰረት የቃሊቲ ነዋሪዎች ወንድማማቾች ማህበር ሽልማት አለን ብለዋል። የመጀመሪያው ሽልማት የሚሰጠው ለዛሬው ሙሽራ አባ ደምሴ ለእርሳቸው ስጦታውን የሚሰጡት ዶክተር ሙሉየለት ናቸው። የቃሊቲ ነዋሪዎች ሌላ ስጦታ አዘጋጅተዋል። ስጦታውን የሚሰጡልን አቶ ዘውዱ ከተማ ናቸው። ቆንጅት። Wow! አሁን በቀጥታ የምናልፈው ወደ ኬክ ስነ ስርዓት ነው።
ሳትደፈር ኖራ ጨረቃ ምርቃ።
እንግዲህ በዚህ የምናየውን ወንድማማችነት፣ ቤተሰባዊነት፣ የታላቅ የታናሽ ዝምድናን ምናልባትም ደግሞ በትዳር በጋብቻ የመጣን ሌሎች ዝምድናዎችን እና ጉርብትናን፣ ወዳጅነትን እግረ መንገድ የምናይበት ነው። ይህንን ሁሉ ግን ወዳጅ ዘመድ በመወከል ግሩሜ አይደለም? አዎ፣ ግሩሜ አጭር መልእክት ያስተላልፍልናል። ወደዛ እናልፋለን።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን። የአባታችንን እድሜ ለእኛም ያድለን።
አሜን።
ጋሽ ጸጋንም ደግሞ ይሄንን ላሳየው አምላክ ክብር ምስጋና ይግባው። የልጅ ልጅ እንደዚህ አቅፎ ቅድመ አያት ሆኖ ምናምን እንደዚህ ስታየው መቼ እስከዚህ የበለጠ ጸጋ የለም። እግዚአብሔር ሁላችንም ለዚህ ያድለን። እኛም ለዚህ ተሳታፊ በመሆናችን እድለኞች ነን። በእውነት ነው የምለው። ስለዚህ እግዚአብሔር በረከቱን በዚህ ቤት ይሙላ። አንተንም በእድሜ ቆይቶ ደግሞ የእነዚህንም ሰርግ እንድትበላ እግዚአብሔር ያድርግህ። በጣም እድለኛ ነህ በእውነት ዛሬ ደስ ሊል ይገባል ከመቼውም በላይ። ይሄንንም አስባችሁ ላረጋችሁ ወንድሞቼ፣ ጓደኞቼ እነ ፍቅሩ እነ ብሩኬ ሁላችሁንም በጣም ልናመሰግን እንወዳለን። እግዚአብሔር በረከቱን በዚህ ቤት ይሙላ፣ እኛንም ያቆየን፣ ሁላችንንም አይለያየን።
አሜን። አሜን። አሜን።
ለሚቀጥለው ዓመት ደግሞ ደርሰን እንደዚሁ ድጋሚ እናከብረዋለን። እውነቴን ነው የምልህ። ዛሬ በዚያ አያቆምም። እሳቸው ገና የዛሬ ዓመትም የዛሬ 2 ዓመትም አሉ፣ ገና ናቸው፣ ይቆያሉ። ስለዚህ እግዚአብሔር በዛ እንድንሳተፍ እኛንም ያቆየን፣ በበረከቱ ይጠብቀን እያልኩኝ አመሰግናለሁ። በተረፈ እግዚአብሔር ይሙላበት እኔ ባጎደልኩት።
ዛሬ የአባን ልደት በማክበር ላይ የእኔ ልጆች የሆናችሁ የወንድሜ ልጆች ጓደኞች የሆናችሁ ሁላችሁም ተሰብስባችሁ እንደዚህ የመሰለ የከበረ ክብር የሆነ የተሰማው እናንተ ስላደመቃችሁ ነው። የእናንተ ክንፍ እንደ መላእክት ክንፍ ሆኖ የእግዚአብሔርን ጽላሎት ስላሳየን ነው። እግዚአብሔር ይባርካችሁ። ወንድሜን ለዚህ ስላደረሰው ለእግዚአብሔር ምስጋና አቀርባለሁ። እግዚአብሔር ስላደለን ነው። አባ ደምሴ በእውነቱ ባይማርም የተማረ እጅግ በጣም ወታደራዊ የሆነ ግብርናውን ሄደ እንደሆነ ጎተራ በጎተራ በጣም የሚገርማችሁ ነው። ስለዚህ ይህ ሰውዬ ከግብርና ላይ ተነስቶ ልጆቹን 4,000 4,000 ብር እየከፈለ እዚህ ከተማ ያለው ሰው እንኳን አይከፍልም። እሱ እዚያ ሆኖ አቃቂ ትምህርት ቤት ነው ያስተማራቸው። አገር ግዛት እንዲህ አይነት ከግብርና ተነስቶ ልብ ሰጥቶት የሚያስተምር አባት በጣም ጥቂት ነው። እግዚአብሔር የባረከው ነው። አሁን የምትኖሩት ሁላችሁም የልጅ ልጆች በአያታችሁ በቅድመ አያታችሁ ጸሎትና በረከት ነው። የእሱ መኖር ለሁላችንም በረከት ነው። ለእኔ ደግሞ የአባቴ ምትክ ነው።
ትዝታችን በኢቢኤስ እንግዲህ 10 ዓመታት ያህል ይህን ፕሮግራም ስንሰራ ቆይተናል። የመጀመሪያችን ነው። የ100 ዓመት የእድሜ ባለጸጋ አግኝተን ትዝታውን ተቋድሰን ተመሰጋግነን ስለ ሰው ብቻ ሳይሆን ስለ ሀገርም ጸልየን አመስግነን እንግዲህ እዚህ ደርሰናል። ስለዚህ እድሜን መቁጠርም ብቻ ሳይሆን ለሀገር ምን ፈየደ፣ ለቤተሰብ ምን ፈየደ የሚለውንም ነገር እግረ መንገድ ከአባታችን ወስደናል። ትዝታችን በኢቢኤስ ከ100 ዓመታት የእድሜ ባለጸጋ አባታችን ጋር ትዝታው ይህን መስል ነበር። መልካም ልደት ለአባባ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለአባባ።
ውባይናማ ከእግር እስከ ራሷ